እየተደባደቡ ሁለቱ ብቻ።
አጣሪ መጀመሪያ
ሌላ ሰው ሳይገባባቸው ብሩክና ሀይሚ እየተደባደቡ ቢመጡ ደስ ነው የሚለኝ።
እነሱ ሲነጫጨሩ ደስ ይላል። የሚገባው ጣልቃ ይሄ ጥላዬ ነው ያስጠላኝ።
የሚከራይ ቤት ማለት ሌላ ማለት
እኔ አሁን ጥላዬ ይውጣ ተመሀላቸው አቦ ጥላ
ምንም ሰው የሌለው
ምን
ስሚኝ ጥላዬና ጠጄ ከማላቸው ትውጣ።
የታለ ይሄንን
እኔ ሁለቱ ብሩኬና ሀይሚ እየተደባደቡ ቢመጡ እንደው አልጠቅም ቢደባደቡ ደስ ነው የሚለኝ።
ስወጣ
ደስተኛ ነኝ።
ማለት በደንብ አድርገሽ ጠይቂ።
ቢደባደቡ
ለምንድን ነው ያጣችው?
ኢጃዛ ቤት ነው ወይስ normal ቤት? ያኔ ለአንድ ሰው ኢጃዛ ቤት ስወጣ ጠይቀዋለሁ።
ኢጃዛ ቤት
ኧረ አይደለም አለና እፉዬ አንቺ እኮ ፉጅ እንትና ነሽ።
አይደለም አላይን ምንድን ነው ፈልጋ ነው ብዬ ነው እኔ ጓደኞች ስላለኝ ነው የምጠይቅሽ።
ባዶ ቤት የባዶ ቤት።
እሷ ያኔ ልትከራይ ነው ወይስ ልታከራይ? ባዶ ቤት ነው
ልትከራይ ነው።
ዝሮ ጠይቃቸዋለሁኝ እንዲያላቸው ማለት ነው።
ጠይቂ እስኪ። እንዲያላቸው ጠይቂ እስኪ። ቆይ ማመን ጠይቀዋለሁ እኔም። ምንድን ህዊ ምንድን ነው የፈለግሽው?
ተከራይቼ ብቻዬን እዚህ
በይ ጠጅ ጠጅ አትበይብኝ። እዚህ እጭ ጠጆ ይውጣና ጠጅ ጠጅ
እባክሽ እንደው አንድ class ቤት ተከራይልኝማ ባርካዬን አገኘሁት። አይ ግድ የለሽም በይ። አዎ አዎ ማርያም
አትፈሩም? ለብቻችሁ ተከራይታችሁ
ምን ችግር አለ? አሁን እኔ ለባሌ ልከራይለት ነው።
ኦ ጌታዬ፣ እኔ ለባሌ ልከራይ አይደለም፣ እኔ ባሌን የማገኝበት ነው ያልኩት። እኔ ቤት አልከራይም። እሱም ስራ ቦታው አለው፣ እኔም ስራ ቦታው ያለኝ።
ለምን ኢጃዛ ቤት አለ አይደል? እንተና
ኧረ እዚህ ቢላ አንቺ ሴት ኢጃዛ ደግሞ ባልሽን ይዘሽ እዛ እንዴት ነው የምትቀመጪው? ሱብሃንአላህ። ታያ እኔ ኢጃዛ አለኝ።
ላ አይደለም። ይኸው ልንገርሽማ እዚህ ኢጃዛ ቤት አሁን አለ የባልና የሚስት አለ። ባልና ሚስት ብቻ።
ኧረ ትቀላሉ እናንተ ዝም በሉ።
ኧረ ወላሂ የሚያዳምጠን ይኖራል።
ወይ
ያ እና ያዳምጣ እና አሁን አሁን እኔ ባል ልፈልግ
ባሎቻችሁ መጡ። ቆይ ስሚኝ፣ ባሎቻችሁ ይዛችሁ መጣችሁ ነው? ይዛችሁ ልትፈልጉ ነው?
የእኔ ገና ገና የኔ አልተወለደም። መች ተወለደ እንዳለው
ነው ወይ አላለችም? የርች ነው ያልተወለደ የኔ ተወልዷል። እኔ እኮ ለእኔ ነው የጠየቁት እንጂ ለሌሎች አይደለም የጠየቁት።
ላ ምልሽ ባልሽ ከአንቺ ጋር ነው ያለው ወይ ነው የምልሽ። አብሮሽ ነው ያለው?
ባሏ እናትና አባቷ የዳሯት ባሏ መጥቶላታል እዚህ ሀገር።
እስኪ ሹካካ ምን ሰማሽ?
እንዴት አለች? እዩ አፈሩ በየተንቢ በስቶስታችሁ ሀይሚዬ የምትሉ ጅሎች እፉዬ ነች እያለቀሰች የመጣች ማለት እፈሩ
እኛ ምን አሳፈረን? እኛ ምን አልን አሁን? ምንም እኮ አላልንም።
እዛ ገብቼ የተንቢ ጋር ምንድን ነው የምትለው ልጅ?
ምንድን ነው
ስሚኝ አንቺ እኛ አልገባንም። የተንቢ በቃ ውጭ ከቤታችን።
አልገባኝም። እኛ እኮ ስለ ኢትዮጵያ አላወራንም። ስለ ራሳችን ብቻ ነው ያወራነው። የምሻ እንዴ?
ስሙ ስሙ የተንቢ ጋር ትናንትና ያላችሁ ነው ነገሩ።
እፈሩ የተንቢ በፖስተችው ሀይሚዩ የምትሉ ጅሎች እፉዩ ነች እያለቀሰች የፖሰተችው ምንድን ነው የፖሰተችው? እሺ
እና ምንድን ነው ያለቀሰችው? ምንድን ነው? እኛ
ምን አገባን?
እፉዬ ኢትዮጵያን አዘጉብኝ ነው ሸጡብኝ ብላ ነው መሰለኝ እያለቀሰች ነበር ትናንትና መሰለኝ።
አዎ እሱን ሰምቻ ግማሽ ተቆርጦ ነው ቲክቶክ ላይ እየሰማሁት እኔ ግን።
እና ታዲያ እኛ አሁን ስለ የተንቢ ምን አገባን ነው?
ታዲያ የተንቢ ወንድም አይደል እንደ ከፍቶ የሰጣት እዛው ተጠይቀው እንጂ እሱን ምን አገባኝ ነው።
ይሄ እሷ ናት አለ የሸጠችው። ኤፍሬምንማ አትጠይቅ እንትን አትበሉ፣ እሷ ናት የሸጠችው ምናምን ብለዋል። ምክንያቱም የእሷ እንትን ወጣ የእሷ ፎቶ ማነው ቪዲዮ የሰራችው በፊት ምናምን እየወጣ ነው ልጁ ለቆት ማለት ነው።
የተንቢ የሸጠባት
እኔ እንጃ የሸጠባትን እራሷ ተሸጠው ማን ሽጠው አላውቅም። እኔ
አይ ተሸጠችው። እኔ ምን አገባኝ? ብር አካፍላኛለች እንዴ? እኔ እንደሷ የምከራከርበት ሰዓት የለኝም እባክሽ። እኔ ራሴ ደክሞኛል።
እኛ አያገባንም እልሽ እዚህ ጋር የአሁን የብሩክና የሀይሚ ደጋፊ የተባልነው ስለሌላ ዩቱበሮች
ስለሌላ እናወራም። የምር ታው ወዲያ
አያገባንም።
እኛ የምናወራው ስለ ብሩክና ስለ ሀይሚ ብቻ ነው። ስለሌላው እንዲህ እንደ መትረየስ ይደቀንባቸው አያገባንም። እንጂ እኛ ጋር ትንሿ ሾካካ
ታያ ቀብራራ ስለኔ የሚያገባሽ አላለችም።
ስሚ፣ ቆይ ቆይ አንድ እፉ ስሚ ይላችሁ ሌሎቻችሁ እኛ እንደናንተ አቋማችን አንቀያይርም፣ አንሽለጠለጥም። አቋማችን አንድና አንድ ብሩክና ሀይሚ ናቸው። በሞቀበት አንሞቅም፣ አንሄድም፣ አናሸረግድም፣ አንሰግድም። አንዴ ተንቢ፣ አንዴ ሃይማኖት፣ አንዴ ብሩክ አለን። አቋማችን እስከ መጨረሻው እስከ ህይወት ፍጻሜያችን ብሩክና ሀይሚ ብቻ ነው። እዚህ ቤት ስትገቡ የምታገኙት ብሩክና ሀይሚ ናቸው እንጂ እዚህ ተንቢ፣ ጀዝሚ፣ ቁሊ ምናምን አያገባንም። ባፍጥምሻ ተከያ እንዳልሽ YouTuber ማለት ነው። ምድረ ደንቆሮ መሀይም አያገባንም።
አሁን አይደለም እኮ አሁን በሀይሚዩና በፉፉ በየቴም የጣፍሽው አልገባኝም።
ልንገርሽ
እኔ ምንም አልገባኝም። ምክንያቱም ሀይሚዬ ሆነች አላየሁትም።
አያገባንም። እቺ ልጅቷ ስሚ፣ ልጅቷ
ሲጀመር እስከ post ሁላ አላየሁትም።
ልጅቷ YouTuber ተጠፍቷል ምናምን ስለ YouTuber ምን አገባን?
ነች እያለቀሰች መጣች። እኔ ብታለቅስ
ታልቅስ ታልቅስ፣
እኔ ምን አገባኝ እንዴ?
ሶፍት ስጧት። ታልቅስ ታልቅስ ተበቃ። እኛ ምን አገባን?
ሮሮ የምር ሮሮ መጥቶ
ሀይሚና ብሩኬ ብቻ ይስማሙልን። ሌሎቻችሁ በአፍጢማችሁ ተተከሉ። ሌላ YouTuber ኦች በአፍጢማችሁ ተተከሉ። እዚህ ጋር ደግሞ ስናገር ሁለት ትልቅ ሰዎች አላችሁ፣ ውጡ እናንተን አለ። እሺ እየመጣሽ እያንዳንድሽ ከላይ ለቅስሽ ከላይ ለቅስሽ አትበሉ። እኛ እንደናንተ አንሽለጠለጥም። አቋማችን አንድና አንድ ብሩክና ሀይሚ ነው። እንደናንተ በሞቀበት አንሰግድም፣ በቀዘቀዘበት ሆይ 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 አንልም። አቋማችን አንድና አንድ ብሩክና ሀይሚ። ሌላ YouTuber በአፍጢሙ ይተከል።
አይደል ሂዊ ልንገርሽማ እፉ የሆነች ልጅ እኔ ስም አልጠቅስም ሚስጥር ላወጣ ነው ብላ ስም ዝርዝር አውጥታ ጉድ ነው።
ምን አባታ ሚስጥር አላት?
ቆይ share አደርግላችኋለሁ። ግን ማለት የሰው ሞራል ግን መንካት ጥሩ አይደለም።
የምር አለቅጣ ዲያካሪው በዛ ኦዝ ቢላ መሽጣ ራሳቸውን
ግን ወላሂ ማለት በቃ እነዚህ ሰዎች ተስማምተው ሁሉን ነገር ብለው አምናበት ነው አይደለ የገባችው። ግን የሰው ሚስጥር እናወጣለን። ቆይ እኔማ በዋትስአፕ ቆይማ ግሩፓችንን እናስረዋለን። ከዛ አልኩሽ እኔ ሰምቼ ሄድኩኝና ምን አገባሽ አልኳት። ምን አገባሽና እንደዛ ትያለሽ ይመለከተሻል ወይ አልኳት። ከዛ እላታለሁኝ አሸብሽቢ አንቺማ አንደኛዋ ነሽ አለች። አዎ አሸበሽባለሁ አልኳት።
ምን አገባን? ምንም ጉድ የምታወጣላቸው እኛ ምንም ጉድ የምታወጣላቸው ምንም ጉድ አታወጣላቸው። እናንተ ተናግራለች። እኛ
እኛ ምን አገባን? እኛ እኮ አይመለከትም። ስለዚህ የተንቢ ስትል ስልኳ ጮኸና ሀዲች አይ አይ
እኛ አሁን የጻፈችው ልጅ ስላልገባኝ መልእክትሽ አልገባኝም። የኔ እናት በቅንጭላትሽ አኖሪው ይጠቅምሻል። አዎ እኔ አልገባኝም የኔ እናት።
እኔ በጥብጠው ቢግቱኝ እራሱ አይገባኝም። በዚህ ሰዓት
ወላሂ እኔ ራሱ አልገባሁም። እኔ አሁን አልገባኝም የጻፈችው።
አይግባሽ እባክሽ ተይው፣ እባክሽ ተያቸው ለራሳችሁ ምን አገባኝ። የራሱ አሮባት የሰው ታምሳለች። ለራሴ ያሮብኛል። ለራሴን የራሴን ጭንቅላቴን ሳልመለስ ደግሞ
ኧረ በማርያም ዝም ብሎ ላንብብላችሁ የተንቢ ያለችውን ምን ያቅለበልብሻል? እኔ ያልኩት አስሬ ልጅ ታስወርጅ ነው ያልኩት ምናምን ምናምን ብላ ፖስታለች። ቆይ እዚህ ጋር ላድርግላችሁ።
ለማንም post ምን ያቅለበልሻል? Oh my God.
እስቲ በምንድን ነው የፖሰተችው? ጉድ ፈላ።
ማናት የተቅለበለበችው? እሺ
ሀይሚነት ሰው እኮ
ቆይ ጽሑፏን ቆርጬ ላምጣው፣ ጠብቁኝ እሺ።
ግን ማለት አሁን እዚህ ጋር አሁን እሺ አንድ ነገር ያው አንድ ሰው አንድ ነገር ሳይይዝ እንትን አይልም። ስራ ያለበት እየወጣ ይምጣጣ። ምን አገባኝና ስራ ያለባቸው ይውጡና ይምጣጡ። አይመለከተኝም። ዛሬም ስሚ እፉዬ ልንገርሽ
ሪችዬ አሁን እኮ ባለስራ ይንጫጫ አለች።
ልንገርሽ አዎ ግን ዛሬ አንደኛዋ ራሱ በአሽሙር ስትናገር ነበር።
እሺ አሁን እሷ እኮ
ከትናንትና ወዲያም አሽሙር ነው። አሽሙር ከምትናገር በቃ ግልጽ መናገር ነው። ምንም እኮ አሽሙር መናገር አያስፈልግም በዚህ ሰዓት።
ሀቢብቲ እነሱ ስለ ዩቱበርነታቸው እንጂ ስለ ዲቃላው አይደለም እያሸሞሩ ያሉት። ታያሪች ምክንያቱም ሁሉንም የሚጠቅስ ነገር ነው እሷ የተናገረችው።
እፉ እፉ ስሚኝማሽ፣ እፉ ስሚኝማሽ፣ ምን እንዳልሽ ታውቂያለሽ? እሷ በአሽሙር ያለ ወጣ ተናገረችው። የመለሱላት ደግሞ በጽሁፍ እናውቃቸዋለን። ብሩክ ሀይሚ ምናምን በቅኔ በቅኔ መለሱ። ምንድን ነው?
በዚህ ብሩክ አትበይ፣ ብሩክ አልመለሰም።
ወንድ ልጅ ናችሁ።
ብሩክ ትላለች እንደዚህ ዝም በትቃዣለች።
ስሚኝ። ብሩክ ያለ ለኛ ብሩክ ያለው ለኛ እኮ ነው።
ደግሞ ያልበላት ናት።
ብሩክ ያለው ለኛ እኮ ነው። ሌላ ትርፍ ነው። እናንተ በሰላም ወደ ይቀላቀላችሁ።
ብሩክ እኮ ማለት ነው። መዲያሞች የመዲያም ቅመሞች ብላ ቀውስ ናቸው ነው እብዲ ናቸው ብላ ባለችው ብሩኬ መልሷል። እሺ ሀይሚዬም ትናንትና ተናግራለች።
እኮ በቃ።
እና ደግሞ አሁን ሪቺ ባሽሙር ተናገሯል ለምትይው መልስ ምን አገባቸው?
ስሚ ባሽሙር እሷ ምን እንዳትቀልሽ ስሚኝማሽ እፉ ስሚኝማሽ እፉ ስሚኝማሽ
ይናገሩ መብታቸው እኮ ነው። እንዴ እሷ ዩቱበሮችን እየጨፈጨፈ እኮ ነው ያለችው።
እፉ ስሚኝማሽ ምን እንዳትቀልሽ እሷ ወንድ ልጅ ናችሁ ባሽሙር ትመልሳላችሁ። ነጠላችን ግን ለቅሶ እንዳንደርሳችሁ ነጠላችን አልታጠብም ቆሽሿል። እሷ ባሽሙር ነው የተናገረችው። ማን ከሌ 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 ለምን
ምን አገባት? ሪች እኮ ማለት ነው ስታስቢው ወንዶችም ይሁኑ ሴቶቹ ባሽሙር የተናገሩት አዎ እናውቃቸዋለን። Story ላይ ያደረጉትን ሁላ አንብበነዋል። ግን እሷ መናገር የለባትም።
ሁሉንም እኮ ተናገረች።
ቀንታ ነው ኋላ ቅናት መሆኗ ታወቀባት።
እሷ ለመስለፈልፋት ቅናት ወንድሟ ከነሱ በታች ስለሆነ ነው።
ምንድን ነው አሽሙር ይንገሯት። አሁንስ ቢሆን ይንገሯት።
ወንድሟ ከነሱ በታች ስለሆነ
አቤት ላ መነገር አለባት። የራሷ ጉዳይ።
ወንድሟ ከነሱ በታች ስለሆነ ነው የቀናችሁ ወይ? ከነሱ በፊት ያለ ከቡርኪ በፊት ያለ የከፈተው እነሱ እሱ ዩቱብ ከሀሰን በፊት ያለ እሱ ዩቱብ የከፈተው ከሙባረክ በፊት ያለ እሱ ዩቱብ የከፈተው እንዴ ነፍሱን ይማረው አባቴ ምን ይላል?
ታዲያ ለምን
ስሚኝ አባቴ ምን ይላል?
ቅናት እኮ
ነፍሱን ይማረውና ፈርጡሜም ገዳል ይላል። ወንድሟ ግንባሩ ገድ ከሌለው ምን ያድርገው እሱ? ምን ያድርጋችሁ ሌሎቹ? ግንባር ለሰዎች ግንባር ነው። ግንባርሽ ነው የሚወሰኘው።
እኔ እኮ ስለምወድሽ ነው ስምሽን ያልጠራሁት እንጂ መናገር ፈርቻ አይደለም። አታስወርጂ፣ ሶስት ያስወርድሻል። ብርሽን ለሰው አታበድሪ።
ኧረ አፈር ትብላ እናቷን እዛ ብልቅጥ እሷ እራሱ ብልቅጥ ናት። ምን አዋረደቻት? የእኔ እናት አወርዳት አለች። ምን ወዲያት ነው ወዲያት ነው ሚዲያ ላይ ያልተናገረ ይዘቀዝቁኛል፣ ይከረብቱኛል ብላ ፈርታ ነው። እባክሽ ይህች ቆሻሻ ምን አገባት?
እኔ እኮ መጀመሪያ ሚስጥሩን ከማውጣቷ በፊት ብደብቃ በያዘው ካወጣችው ደግሞ ስሟን መዘርዘር ምን አስደበቀ? ምን አሽሙር እኔም እኮ ያልኩሽ ምን እንደሆን ታውቂያለሽ? አሽሙር ከምትናገሩ ሁላቸውም በቃ ሚስጥር ማውጣት እንትና ይሄ ፎአድ አይደል እንደ የተንቢ ጀምረው ነበረን የልጨርሰው ልጅ አለኝ ብሎ ወጣ። በቃ
ቆይ ሪችዬ ማለት ነው ሪችዬ፣ እኔ እኮ የገረመኝ እኔ እናት አሁን እሷ ያለችው በብዛት ስሟን እየጣፉት ነው ብላ የተቀረደደችው። እሺ የወለደው ሌላ ያረገዘችው ሌላ ሊሆን እኮ ነው። የወለደው ሌላ የተሰደበው ሌላ ሊሆን ይሄ ነገር እኮ ነው ያስጠላኝ።
እኛ እኮ አልኩሽ እኮ በ comment የተጻፈውን ስም አይቼዋለሁ፣ ግን እንደዛ ሳይሆን መሆን ያለበት የሶስት ሰው ነው የተጻፈው። እንደዛ ከመሆን ስሙን መናገር በቃ ከሌናት ከሌናት ፍርጥ አድርጋ መናገር ምን አዘበዘባት?
ሁሉንም ሰው አለማሰደብ አለባት። ምንድን ነው ዝርክርክ ይሄንንም እሷ ናት ያለችኝ። ማንም ያለን የለም። ሀይሚዬ ራሱ ገጥሜላችሁ ነበረ አብሬሽቱ ብላ የሄዳችሁ እወት ብላ እውነትም አዎ ገጥማልናለች።
ስሚ ደግሞ ምን አለች መለች የመማር እየበላችሁ እየተነፋፋችሁ እንትና ናት የበላችሁ ሀይሚ ናት አንደኛዋ ደግሞ እንትና ናት ናዲያ እና ሀይሚ ናቸው።
ይብሉ ምን አገባት? ይብሉ ምን አገባት? ካንሰር ይዛል አለች። ኧረ ዶክተር ናት እሷ። ማነው የየመን ማር ካንሰር ይዛል ያላት?
አይደለም ይሄ ፊታ የሚያወፍራል አይደለ? ይሄ የመንበር ሁለቱ ናቸው የተጠቀሙት። ሁለቱ ተጠቅመዋል።
ማርያምን በሽተኛ አያደርግም። እኔ መድኃኒት ተጠቅሜዋለሁ። እኔ በፊት በጣም ቀጭን ስለነበር ተጠቅሜዋለሁ። ከ2 ዓመት በፊት
ካንሰር እሷ የራሱ ካንሰር ስለሆነ ነው በሽታ። እሷ ራሱ እኔ ካንሰር ነኝ ከሰው ላልወርድም ማለት ነው። አዎ በሷ ቋንቋ እንደዛ
ነው። ማር ሰሊጥ
ማር ማንን ነው በሽተኛ ያደርጋል? ማር በሽተኛ ያደርጋል። በሽተኛ የሚያደርገው ጥሬ ስጋ ነው። ጥሬ ስጋ ነው ካንሰር ይሆናል የሚባለው።
ሁሌ ነው የምትጠቀመው። ምግብ ከመብላቷ በፊት ይጠቀማል በወተት።
እናቴ ባላገር የተበታ ታውቃለች። ማውራቷን እሷ ሰው ማዋረድ እንጂ የምታውቀው ሌላ ምንም የምታውቀው ታሪክ የላትም። አላለችም። በወዲሽ ነው እንጂ ስምሽን ያልጠራሁት። ወደቤታትማ እጅጋ ቆጭትን ነበረ። ሀታ ዲቃላ ብታረግዝ ብታስወርድም እንኳን ማለት ነው። አትናገርም። ሜዲያ ላይ ወጥታ ተናግራ እንዴት ነው የምትወጂው? በወዲሽ ነው ስምሽን ያልነገርኩት። የነገ ጥጋት ማለት ነው።
ማነው ታዲያ ሴት ወጣ ወጥቶ የተናገረ ሰው አለ? ሴት ከዩቱበሮች
ማንም የተናገረ የለም። ማን የተናገራት አለ?
ሀይሚ ናት የመለሰቻት ትናንትና።
አዎ ሀይሚ ደግሞ የእኛን ስም አታጥፊ ብታስተምሪንም ልናድግ ነው እንጂ ዘቅዝቀን ልንሄድ አይደለም ያስተማርሽን አለቻት። ትክክል ነው።
ታዲያ ምንድን ነው የሚያስወራው? እንኳን አንድ ቀን ወጥታ ስትሄድ እንትና አናውቅም።
አትንጣቂ አላለችም። ገልቱ ናት።
ስሙ ግን አንድ ነገር ልጠይቃችሁማ ማለት ነው። ግን አንድ YouTuber አለች፣ ግን ሁል ጊዜም ዩቲዩብ ትሸጣለች። ከየት እያመጣኝ ነው?
እየሸቀለች ከሆነ ታያትመጣ
በጣም ብዙ ዩቲዩብ ትሸጣለች። እኔ አውቃታለሁኝ። እ
ሪች ደግሞ ማለት ነው አሁን የቲቪ ሊመስል አትቅለብለቢብን። ምክንያቱም እኛም እናገባለን ብትሸጥ።
እኔም ሸጥ አይ አይደለም ነገሩን ነው ያልኩት እናቴ። እኔም እኮ ሰሞኑን ስሙ፣ እኔ እኮ ሰሞኑን ማለት ነው ዜና እየፈለኩ ነው። Live ልገባ ነው እንዲመጡ።
ኧረ
አዎ አሁን ፉፉ ምን እንደሰራ፣ ሂዊ ምን እንደሰራ፣ ቀብራሪት ምን እንደሰራ ዩቲዩብ ላይ ጠብቁኝ። ሰሞኑን እንደ ሚስጥራችሁን ዘረጋግፌ ዘረጋግፌ ነው የማወጣው።
በርቺ ዲቃላዎች አርግዛ አስወርድ ያለ እንዳትይኝ እንጂ ማለት ነው። አዎ
ኧረ እኔ አስወርድ ያለች አይደለም።
ስሚኝ ሪች ሪች፣ እኔ ለአራት አንድ ለአራት እኮ ስሚኝ፣ እኔ አንድ ለአራት ተጫውቻለሁ። ይሄንን አቅርቢ።
አዎ በቃ ኧረ ችግር የለም።
አንድ ለአራት።
አንቺ ለካ ዩቲዩበሮች እናትዬ በውሸት እያወሩ ነው። እናቴ ብዙ subscribe ማለት ለምን ብዬ እኔስ ለምን ይቅርብኝ?
ቲክቶኮች ቲክቶክ ላይ የማውቃቸው ሁሉ አንድ መብርሃን ይቀርበኝ፣ ወላዲተ አምላክ ይቀርበኝ። በስመ አብ።
ማሰብ አለብሽ። አሄራ ነው የአሄራ ነው ወደ
ኧረ ጦሴን ይዞ ይሄድ ወላሂ። ኧረ አውዝ ቢላ።
ሰርተን የምናገኘው እኛ መዲያም ቅመሞች በርትተን በምንሰራው ገንዘብ ፏፈሽ እያልን ማለት ነው መኖር ነው እንጂ በውሸት ግባ
ባሌን ፈልጌ ባሌን እፉዬ ባሌን ፈልጌ ባሌን prank ሳረግ እርስ በርሴ ብውል አይሻለኝም? እናቴ እያጠረኩ
ኧረ ይሻላል። ሆሆ ጌታዬ የራሳቸው ጉዳይ ደግሞ የውሸት ገባ ይቅርብናል።
አዎ እንደዛ ጀምራለሁ አሁን። እሷን ለሰዱ ነይ እስኪ እኔ ልርቃሽ ነይ ግቢ እናት አለም ነይ እስኪ የምወድሽዋ ነይ እስኪ አንገቶ መጣሽ እንዴ?
አንገቱ አንገት አላት።
ማነው ሽንኩርት የሚከትፍብኝ? መውቼ እኔ ጩኸት ነው የጠላሁት ዛሬ።
አይ ሽንኩርትም ትክተፍ፣ ሽንኩርት ታልከተፉ ማፊ ፍሉስ።
እኮ መውች መውች mute አርጊ።
ዝም አትያትም፣ አልሰማትም። አንገቱ አውሪ፣ አንገቷ ታውራ። አሁን አንገቷ ነው ያልሻት፣ አንገቷ አውሪ።
ሸገዋ አውሪ።
የብሩክ አንገት ነው እኔ ስለሚታየኝ የእሱ አንገት ምን ሆነ ነው?
ሰላም የኔ እናት፣ ለእኔ አንገታም ናት። ሰላም እንዴት ነሽ? እንዴት ነሽ?
የብሩኬን አንገት አይተሽ ነው ሳንቃው ደረቴን ብለዋል።
አዎ ተኝ እንዲህ አለ ሀይሚ እኮ የኔ ደረት ተመችቷ ነው የተኛችው ይላል። ተመችቶ
መቼ ነው በእናትህ መቼ ነው አለች፣ መቼ ነው አለ የምትነሺው ግን ተላይ ላይ ይላታል ማለት ነው። ምስኪኖች ሲያሳዝኑ እኮ።
ገና ነው አለች እኮ።
አዎ
ገና ነው እናቴ።
እሺ እናቴ እወድሻለሁ። ለምንድን ነው የምትስቂው? እኔ ነፈታ በይ። ለማንኛውም ኧረ ሳቂ ሰላም ብለናል። እንዴት ነሽ? ደህና ነሽ ወይ?
ፈታ ነው ፈታ በሉ።
ፈታ በሉ
ፈታ ነው የምን መጨናነቅ እናቴ ሆ።
ለማንኛውም ትንሽ ሰዓት ነው የቀራችሁ። ሲመጣ ትሄድ ያላችሁ ይኸውልሽ እንትና ቤት ኤምኬ ማለት ሚፍታህ ቤት ሂዲው አንቺ comment ኡ ብታይ ማለት ነው። ጥያቄ ካላችሁ ሲባል ገደል ግቡ። እኛ ምን አገባት ስለ እናንተ ጥያቄ። የመዲያም ቅመሞች ጀግና ናቸው። ገደል ግቡ። አንቺ የፈጣሪ ያለ
ይመቻቸው። ወላ ደግ ያደረጓቸው ተጫውተውብን ነበር እኮ።
እናንተ እዚህ ካሜራ ላይ አብራችሁ ትንጫጫላችሁ፣ ከካሜራ ጀርባ አብራችሁ እየሄዳችሁ ገደል ግቡ፣ ገደል ግቡ ነው የሚለው አንቺ ሁሉም
ይመቻቸው እና ራሷን ታስከብር የመዲያም ቅመም እንዲህ
ጾታቸውን እኮ ነው እዛ ሄደው ቢጽፉ። ወይኔ።
ግን እኮ ወላሂ ማለት በቃ ምን እንደሆን ታውቂያለሽ? ወጥተው የመዲያም ቅመም ይቅርታ እስከሚሉ ድረስ ማለት ነው እራሳችንን ማስከበር ነው ያለብን። በቃ እኛስ ማናን? እኛስ ማናን?
የወደደ ሰው መጫወቻ መሆን አለበት እንዴ?
አዎ ይቅርታ ይበሉ። ዱቄታ ሙላ ማለት ነው። ይቅርታ ይበሉ። የመዲያም ቅመም እኮ ናት ያሳደገች። ወጥተው ይቅርታ በቃ እኛ በእናንተ ላይ እናንተ ላይ አሹፈናል ብለው ይቅርታ ይጠይቁ። ዱቄታ ሙላ።
I'm sorry ከዛም በኋላ እንላቸዋለን።
ሪች ልንገርሽ፣ አንድ ነገር ልንገርሽ። ሪች ስሚኝ ማሽ ፉፉ አንድ ዝም በይ።
ስምት
እዚህ ጋር ይቅርታ የሚጠይቅሽ ማን ይቅርታ የሚጠይቅሽ? እነዚህ ልጆች አሁን እኔ ስሚኝ ብሩክ ስሚኝ፣ ብሩክና ሀይሚ
ዩቱበሮች በሙሉ እዚህ ብሩክና ሀይሚ አትበይብኝ። እዚች ደግሞ ብሩክ ሀይሚ ብሩክ ሀይሚ አይሰለቻትም እንዴ?
ላ ስሚኝ ስሚኝ ስሚኝ፣ የምንናገር አንብቦ ነው የሚነግሩን አይደለም የሚመልሱልን። አትሳደቡ ምን አትበሉ የሚሉት ማን ነው ይቅርታ የሚጠይቅሽ አንቺ? አንቺ እኮ ይህቺን የተንቢ መሰለች።
ዩቱበሮች እኮ
YouTuber የተባለ ነው እንጂ አለችው ብሩክና ሄሚና አላለችም። አንቺ ዝም በይ።
ብሩክና ሀይሚ አላለችም። ይቺ ደግሞ ብሩክ ሀይሚ ብሩክ ሀይሚ ምንድን ነው ዱቄታ?
ምን ትቅለበለባለች? እሪች ደግሞ
ምን አረጉ ብሩክና ሀይሚ?
አታስጩኝ።
በእነሱ እኔ ልጠይቃችሁ በቃ ፈታ በሉ። ለማንኛውም
ዝም በይ አንድ ማን ጠይቃት?
እሪችዬ ደግሞ ማለት ነው ዛሬ እናስበውሻል። ቡና አስፈልጎሽ ተሆነ ቡና ጠጪ፣ ውሃ ተፈለግሽ ውሃ ጠጪ። እዛ አትናከፊ። ኧረ ምን እናቴ
ሁላቸውም ዩቱበሮች በሙሉ ወጥተው የመዲያም ቅመም ይቅርታ ይበል። ዱቄታ ሙላ
ሲሉ ሰምተሻል? ሲሉ ሰምተሻል? ሲሉ ሰምተሻል? አንቺ ይቅርታ የሚጠይቅሽ
እያሉ ነው። ስለዚህ ይቅርታ ይጠይቁን፣ አስቀይመውናል። በወደደ አንጀታችን በወደደ
እኮ አልኩሽ እኮ አንድ ሰው በቃ ሁላቸውም ለምን እንዲሆን ታውቂያለሽ? ማለት ሁሉም ዩቱበሮች እኛ ብቻ አይደለም፣ ስንት ልጆች አሉ። እዛም ሲሄዱ ሌላ audience፣ የሌላም YouTuber audience ኦች ሁላችንም ስደት ላይ ነው ያለ ነው አይደለ? ሁላችንም ይቅርታ መጠየቅ አለብን። በቃ ከዛ ልክ ይገባሉ፣ ተስተካክለው ይመጣሉ፣ ተስተካክለው ይመጣሉ። ዋሽተውናል። ዝም በይ አንቺ። ከካሜራ ጀርባ ስንት ሰው ነው እያያቸው ቪዲዮ እየቀረጻቸው፣ ወላሂ ነው የምልሽ። ግን እነሱ እኛ ጋር እዚህ ጋር መጥተው ውሸታቸውን ሌላ ዛሬ ሌላ ሀሳብ፣ ነገ ሌላ ሌላ። የተንቢ እኮ አንዳንዴ እውነቷን ምን እንዲሆን ታውቂያለሽ? ሁሉም አንድ አይነት idea ነው ያመጡት አለች። ሁሉም አንድ አይነት idea ነው ያመጡት።